የህይወታችንን መለኪያ ሚዛን በጥበብ ያወቅንለት በጣም ብዙ ነገሮች ይቀላሉ ብለን መግቢያ ላይ ያነሳን። እንግዲህ የመስጠትና የመቀበልን ልከኛ መንገድ ደግሞ እንዴት ማወቅ እንችላለን? ምናልባት ልኩን ጠብቀው የሄዱ ሰዎች ደግሞ ልምዳቸው ምን ይመስላል? በቡና ሰዓት እንወያያለን። እዚህ ጋበዝኩላችሁ እንግዳ መሳይ አለማየሁ ይባላል። ጋዜጠኛ ነው። ከዚህ ቀደም እንግዲህ በአገራችን ባሉ ሚዲያዎች ፊት ለፊትም ከጀርባም ሆኖ ሲያማክር ሲያገለግል እናውቀዋለን። አሁንም ከጀርባ ሆኖ የሚዲያዎችን ሕግና ስርዓት እንዲሁ ደግሞ መሄድ ያለበትን ልክ ጠብቆ የሚሄድ በህይወቱ ደግሞ የመንፈሳዊ ትምህርት አስተማሪ ነው። እንኳን ደህና መጣህ መሳይ።
እንኳን ደህና ቆየሽ መቅዲ።
የሙያ አጋር ጠያቂው ሲጠይ ድምፅህን በጣም ብዙ ሰው የሚያውቀው ይመስለኛል።
አዎ፣ ረጅም ጊዜ ሬዲዮ ላይ ነበር የሰራሁት። እሱ ይሻላል።
ምን ይላሉ አንዳንዴ በድምፅ የምታውቀውን ሰው በአካል ስታየው የሆነ imagination አለ አይደለ?
አዎ፣
በድምፅ የምትስለው ምን ይለዋል አንተ?
በጣም ግዙፍ ረጅም ሰው አድርገው ይጠብቁኝ ነበረ። Specially ሬዲዮ በጀመርኩበት ሰዓት ላይ በጣም ቀጫጫ ነበርኩ። በእድሜም ትንሽ ልጅ እኔ ነበርኩና ሲያዩኝ አንዳንዶቹ ይደነግጣሉ፣ የሮጡም አሉ።
እንደውም ዮኒ የት ናቸው የቀድሞ ጋዜጠኞች ብሎ ፈልጎ አግኝቶ በጣም ብዙ ሰዎች ወደኋላ ተመልሰው ነበር። በድጋሚ ደግሞ ቡና ሰዓት ስለመጣ አመሰግናለሁ።
እኔም አመሰግናለሁ በጣም ስለጋበዝሽ።
ያው እንግዲህ ሀሳቡም ወደ ራስ ማሳያ ትልቅ ነገር ነው ብዬ አስባለሁ። የምትሰጠው ምንድነው? የምትቀበለው ምንድነው? የትኛውን ልክ ስተህ ምን ገጥሞሃል? ሰተህ መቀበልን ጠብቀህ ተቀብለህ ሰተህ ደግሞ ልኩን ያልጠበቀበትን ጊዜ ወደኋላ ካንተ እንጀምርና እንዘልቃለን።
አዎ፣ የመስጠትና የመቀበል ሕግ ከተፈጥሮ ከአምላክ ከፈጣሪ ከእግዚአብሔር የተሰጠን ስጦታ ነው ብዬ ነው የማስበው። ምክንያቱም ከልጅነታችንም ጀምሮ ስታየው ብዙ ጊዜ ልጆች ሆነን ከመቀበል ይልቅ መስጠትንም ሳንማረው ከሌላውም ሰው ሳናየውም ጭምር በድርጊት የምንገልጽበት መንገድ አለ። So ከዛ ጋር ይጀምራል። ያ ደግሞ በተፈጥሮ የተቀበልነው ነው። አንዳንድ ልጅ የእናቱን ጡት እየጠባ እጁ ላይ ያለውን ደግሞ ለእናቱ ያጎርሳል። ልጆቻችን እንደዛ ነው እና ያ በ nature ከተፈጥሮ ለእያንዳንዳችን የተሰጠን ነገር ስለሆነ የዛ ውጤት ነው ብዬ አስባለሁ።
ጥሩ አስተውሎት ነው።
ከዛ ውጭ ደግሞ እንደ ግሌ ለመስጠት እንደተፈጠርኩ የሚገቡኝ ብዙ ነገሮች አሉ። ለመቀበል ብቻ ሳይሆን ለመስጠት። ከዛኛው ተፈጥሮ ባሻገር ደግሞ አንዳንድ ጊዜ exercise ስለማናደርገው ነው እንጂ ብዙ ጊዜ ያንን የተፈጥሮ ልካችንን ያንን በተፈጥሮ የተቀበልነውን ማንነት ስንተገብረው ተግባራዊ እያደረግነው ስንሄድ የአእምሮም ሰላም የልብም የብዙ ነገር ከጤናም አንጻር የምናያቸው ከመንፈሳዊም ነገር የምናያቸው ብዙ ነገሮች አሉና ከዛ አንጻር ነው የምመለከተውና በመስጠቴ የምደሰተውን ደስታ በመቀበል አልደሰተውም ብዬ ነው የማስበውና የሰጠሁባቸውን ጊዜያቶች ከተቀበልኩባቸው ጊዜያቶች የበለጠ ለእኔ ትልቅ እርካታ የሚሰጡኝ፣ የአእምሮ እረፍት የሚሰጡኝ፣ እንደገና ደግሞ ያው እንደ መንፈሳዊም ሰው ወይም ደግሞ ፈጣሪን እንደሚያምን እግዚአብሔርን እንደሚከተል ሰው ደግሞ ያ ግዴታም እንደሆነ እናውቃለን። ስንፈጠር መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠራችሁ ነው የሚለው። ያ የተፈጠርንበት ማንነት ከመስጠት ጋር ይያያዛል። ከብዙ መልካም ነገሮች ጋር የተያያዘ ነው። So ያንን ስለማስብ ያንን ማድረግ ግድ ይለኛል ብዬ አስባለሁ።
እውነት ነው። አንዳንድ እንግዲህ የሰው ልጅ ከብዙ ማህበረሰባዊ መስተጋብሮች የወጣ አይደለም ይባላል እና አንዳንድ ጊዜ ሳናቀው መቀበልን ደግሞ ብቻ አይተን መተን ሊሆን ይችላል። ለምሳሌ ስናለቅስ የሚሰጠን፣ ስንለምን ስናደግ ህፃናት ሆነን አለቀሰ ተብሎ ቶሎ የሚሰጠን፣ ነገሮች ተሳክተው በቤት ውስጥ attention የሚሰጠን ወይም በቃ አንድ ነገር ስለጠየቅን ብቻ የሚሰጠን ያ ነገር አድጎብን ሁሌ በልመና ወይም በለቅሶ ወይም ደግሞ ጠይቆ መቀበልን የለመደ ሰው ስጥ ስትለው ያን ያህል ጣዕሙንም ልኩንም እማናቃለን። በእነሱ በኩል ሆነን የትኞቹ ጋር ማስተዋል ይገባናል ትላለህ? ቡናው ይቀዳደል።
ይቻላል።
የምታውቀው ሰው አለ መሰለኝ ሳይቀር።
አንድ ረጅም ጊዜ የማውቀው ሰው አለ እና እውነትሽን ነው።
እሺ
ያ ሰው ከትምህርት ቤት ጀምሮ ነው ትውውቃችን እና ብዙ ጊዜ መንገድ ላይ ያጋጥመኛል። በእግሬ walk ካደረግኩ ወይም ደግሞ ብቻ በሆነ አጋጣሚ ወደ ፒያሳ አካባቢ ስሄድ ያንን ሰው አገኘዋለሁ እና ለረጅም ጊዜ ስንገናኝ almost 15 20 ዓመት ይሆነዋል እና ከኔ የሚቀበለውን ነገር አስቦ ነው እንትን የሚለኝ እና የዚህ ልጅ ችግር ምንድን ነው እያልኩኝ ማሰብ ጀመርኩኝ። እና አንድ ቀን አወራሁት። ለምንድን ነው ሁል ጊዜ ስታይኝ መቀበልን ብቻ ወይም ከኔ የሆነ ነገር መውሰድ ወይም ከምታውቃቸው ሰዎች ለምንድን ነው ማትሰራው ምናምን ብዬ አልኩት። እና ዝም ብሎ ተመለከተኝ፣ አየኝና ለምን እንደዚህ ያልከኝ አለኝ። Almost ይሄን ያህል ዘመን ሳቅህ የሆነ ነገር፣ ስለ ቃላቱ ይቅርታ፣ መቀፈል ነው የሚባለው፣ የሆነ ነገር ሸውዶ ብቻ የሆነ ነገር ማግኘት እንደዛ ነው የምታስበው። እና ይሄ ነገር እኮ የተጎዳህበት ነገር ሊኖር ይችላል እና ለምን አታስተውለውም? ለምን ቆመ ብለህ ራስን አትፈትሽም? ምናምን ብዬ ስለው ደነገጠ። የዛን ያህል ዘመን እንደዚህ እንደማድረጉ እንኳን እስከማያውቅ የደረሰበት ሁኔታ አለና ልምድ በራሱ ብዙ ጊዜ በሽታም ጭምር ይሆናል። ከልምድ ያልፍና psychologically የተጎዳንበትን ነገር ሁል ጊዜ እስከ ህይወታችን ፍጻሜ በዛ ነገር ብቻ መጓዝ እንዳለብን አድርገን የምናስብበት ሁኔታ ይመጣል። So ከሚሰጥ ከሚቀበል ይልቅ የሚሰጥ ብፁዕ ነው ነው የሚለው።
በጣም በጣም ጥሩ ነገር አነሳ። ምንድን ነው አንዳንድ ጊዜ ለሚያደርገው ሰው አይታይም ከውጭ ሆነ ስታየው። አንደኛ ሰዎች ሲሰጡን መቀበል ፈልገው ወይም ደግሞ የሆነ ጊዜ መቀበል እንደሚፈልጉ ስለማያሳዩን ይመስለኛል። ግን እኮ ውስጣችን ራሱ ቅድም እንዳልከው ተፈጥሮ ስሪቱ ስለሆነ የሚሰጥ የሚደነቅ ሰው ወይም ደግሞ የሚያደንቅ ሰው የሆነ ጊዜ አድናቆትን ከዛ ሰው ይጠብቃል። ብዙ የሚሰጥ ሰው የሆነ ጊዜ የሚቀበልበትን ሀሳብም ሊሆን ይችላል፣ ጉልበትም ሊሆን ይችላል፣ ጊዜም ሊሆን ይችላል። የሚቀበልበትን ጊዜ እየጠበቀ እንደሆነ አናውቅም እና እዛ ሰው ቦታ ላይ ምን ያህል ልክ እንዳለን በምን ማወቅ እንችላለን? ሰዎች መጀመሪያ አንድን ነገር ለመራመድ ሲያስቡ ተራምጄ ወይም ቃሌ፣ አንደበቴ፣ እግሬ እዛ ሰው ጋር ምን ያህል ቦታ አለው የሚለውን በምን ይለካሉ?
የሚሰጥ ሰው ብዙ ጊዜ reward አይጠብቅም። አንደኛ reward ም ከጠበቀ ከፈጣሪው ነው የሚጠብቀው ወይም ደግሞ ከዚህ በተሻለ መንገድ አለ ብሎ ከሚለው እንደ ግለሰብ እንደዛ አይነት ነገር አለ።
ኧረ
ግን more ብዙ ጊዜ መስጠት ልምድ ያላቸው፣ ባህል ያላቸው፣ በመስጠት የሚታወቁ ሰዎች ብዙ ጊዜ reward አይጠብቁም። መስጠታቸውን ብቻ ነው የሚያስቡት። በመስጠታቸው ውስጥ የሚያገኙትን መንፈሳዊም ጤናማም ብዙ አይነት እርካታዎችን አስበው ነው የሚያደርጉት ብዬ ነው የማስበው እና ስለዚህ ከዛ ነው የሚነሳው። መስጠት ላይ reward ን አስበሽ የምታደርጊው ከሆነ አንድ ቀን አንቺም ተቀባይነትን ብቻ እያሰብሽ እንድትኖር ያደርግሻል። ለምሳሌ ወላጆቻችን እኛን ወልደው አሳደጉን። ለአቅመ አዳም ወይም ለአቅመ ሔዋንም ከደረስንበት ወይም በትምህርት እውቀትን ካካበትንበት ጊዜ ጀምሮ የሆነ ስራ ስንሰራ ከዛ ደግሞ እያደግን ስንሄድ አንድ ቀን ይጦረኛል ብሎ ማሰብን ይጀምራሉ። ግን እኮ የወለዱ ለዛ አይደለም፣ ለመጦር አይደለም። በቃ ወላጆች ስለሆኑ፣ እናት ስለሆኑ፣ አባት ስለሆኑ፣ መውለድ ስላለባቸው ቤተሰብ ስለሆነ ነው። እኛ ግን ማድረግ ስላለብን የምናደርገው በራሳችን በባህሪያችን ወይም በተፈጥሯችን ያንን ነገር ማለፍ አንችልም። እናቴ ናት እረዳታለሁ፣ አባቴ ነው ልረዳው እችላለሁ። የሚያስገድዱኝ ማህበራዊም መንፈሳዊም የሆኑ ነገሮች ሊኖሩ ይችላሉ። ኖሯቸውም ስታደርግላቸውም ደግሞ ደስ ይላቸዋል። ፈልገውት ምናምን ብቻ ሳይሆን አንቺም ለራስሽ ለእርካታ ስትይ ማለት ነው። ስለዚህ እዛኛው ቦታ ላይ ቆመ ብለሽ ቁጭ ብለሽ ስታስቢ reward ን ማሰብ ጥሩ ነው ብዬ አላስብም። እንደው ከሆነም እንኳን የማይቻልበት ሰዓት ላይ እንደው በሆነ means ወይ ከፈጣሪ ወይ ከኔ የተሻሉ ሰዎች ያደርጉልኛል ብዬ ላስብ እችላለሁ።
ምናልባት ይሄ one to one የሚሉት ሰጥቶ መቀበል ህግ በሆኑ ሰዎች መካከል ወይም በግንኙነት ምናልባት የቤተሰብ የእናትነት ከመንፈሳዊ አባት ጋር ከፈጣሪ ጋር የምታደርገው ሌላ ይመስለኛል ሰጥቶ መቀበሉ። ግን በምድር ህይወታችን፣ በስራ ቦታችን፣ በትዳር ቦታችን ሁል ጊዜ አሁን እንግዲህ ድሮ አባት ብቻ ወይ የሚያደርግ ከሆነ እናት እኮ ያን ጊዜ የምታደርገው ጊዜዋን፣ ልጆቿ ላይ ሊመገብ የሚችለውን ነገር እሷ ደግሞ የምትሰጠው አለ። አንዳንድ ጊዜ እራሱኑ ገንዘብ ስለሰጠ ገንዘብ አይነትም ላይሆን ይችላል። ግን አባት ከእናት ወይም ከሚስቱ ሊያገኝ የሚችለው ነገር አለ፣ እሱ ደግሞ የሚያደርገው አለ። እየተመጋገበ ነው የሚሄደው። አሁን ግን አንዳንድ ሰዎች ምን ይላሉ? ሁል ጊዜ እኛ ስለምንሰጠው ሳይሆን ስለምንቀበለው የሚያተኩሩ ሰዎች በዝተዋል። ሁሉም ከትዳር ላይ የሚችለውን ነገር አድርጎ እሷ ቁጭ ብላ ብትኖር የምትመኝ ሴት ልትኖር ትችላለች። እኔ ምን እያረኩ ነው? ባሌ እንዲያከብረኝ፣ ባሌ እንዲገዛልኝ፣ እንዲታመን ምን እያረኩ ነው ከሚለው ይልቅ እሱ እኮ ይሄን አያረግም፣ እሱ እኮ ይሄን አይመልስም የሚለው ሲበዛ ልኩን ስራ ቦታ ላይም ለምንድን ነው እኔ እድገት ማላገኘው? ለምንድን ነው እኔ ተቀባይነት የሌለኝ? ለምንድን ነው ካለሁበት ከዓመት እስከ ዓመት ማልቀየረው ብሎ ያኛው ሰው ላይ ከመፈረጅ እኔ ምን እያደረግኩ ነው የሚለውን ይሄ ሰጥቶ የመቀበልን እናንሳ እናውርደውና።
ሰጥቶ መቀበል በራሱ ጤናማነት ነው ብዬ አስባለሁ። ለምሳሌ ለሆነ ሰው ስጦታ ሰጥተሽ ከሱ ደግሞ በምትቀበዪው ነገር መደሰት ወይም ደግሞ መጠበቅ መጥፎ ነው ወይም አለመጠበቅ አይገባንም ብለን አናስብም።
አዎ
ብዙ ጊዜ እንደዚህ አይነት reward ኦች ስላሉ ማለት ነው። እንደ favor ግን መስጠት አለብን ብዬ አላስብም። እኔ ለምሰጥሽ ስጦታ አንድ ቀን ምላሽ ትሰጠኛለች ብዬ አይደለም መስጠት ያለብኝ። መስጠት ከንጹህ ልቦና ከንጹህ ሕሊና ብቻ የሚደረግ ነገር ነው። ከዛኛው ወገን እየጠበቅን የምንሆን ከሆነ ወደ greedy ስስታምነት ማንነት ውስጥ እንገባለን። ይሄ ፍጹም የመስጠት ማንነታችንን ፍጹም
አለ ግን እኔ ትንሽ challenge አደርግሃለሁ።
አዎ
አሁን ወግም ስለሆነ ቡና ከውስጣችን ከውስጠ ስሪታችን ግን የመቀበል መሻት አለ ማለት አቀባዮች ነን። መቀበልም ባይሆን ለምሳሌ ቀኑ ለጨለማው ሲያስረክብ ጨለማው ለቀኑ ምንም ሳይነካኩ ግን እየተቀባበሉ ማለት ነው። አንዳንድ ጊዜ ግዴታ ይሄ እንትንም ሳይሆን ልክ የሚለው ላይ እንመጣለን። ልከኛው ነገሩ ያስማማናል። ግን አለመሆን ይችላል። ሁሌ ያንን ነገር አለመሆን ይችላል።
Favor ነው የሚሆነው እሱ። ውለታ ማለት ሰጥተሽ የሆነ ነገር እንደምትቀበይ አስበሽ የምታደርጊው ከሆነ እሱ ውለታ ነው።
እሺ
ለምሳሌ እኔ የራሴን experience ልንገርሽ፣ ለብዙ ሰዎችም ትምህርት ይሆናል ብዬ ስለማስብ ማለት ነው።
እሺ።
የአእምሮ ህመምተኞች አሉ አይደል? ጎዳና ላይ የምናያቸው ጨርቃቸውን የጣሉ ወይ half የለበሱ ምናምን፣ እነሱ እንደሚርባቸው ለእነሱ መስጠት እንደሚገባን ብዙዎቻችን አናስብም። እኔ ብዙ ጊዜ ለእነሱ ነው የምሰጠው፣ ይርበዋል ብዬ ስለማስብ ወይ ዳቦ ገዝቼ እሰጠዋለሁ፣ ወይ ሱቅ አካባቢ ጋር ካገኘሁት እንካ የሆነ ነገር ግዛ ብዬ እሰጠዋለሁ። ይቀበለኛል፣ ሲያደርግ አየዋለሁ። ከሱ አሁን reward እቀበላለሁ ሊሰጠኝ ይችላል ብዬ አላስብም፣ ግን መስጠት ስላለብኝ አደርገዋለሁ። ብዙ
ግን ከፈጣሪ እንደምትቀበል ታምናለህ?
ልንረዳቸው የሚገባ ከፈጣሪ እንደምቀበል
ከሆነ ኃይል ብቻ እንቀበላለን ነው አይደል? የሆነ አካል። አዎ።
አዎ። ግን ይሄ እንደ ቤተሰብ ምንድን ነው ለምሳሌ ሚስት ለባል፣ ባል ለሚስት የሚሰጣጡት ስጦታ አለ። እሱን normal ነው፣ ትጠብቂያለሽ ምናምን። ግን የሆነ አንድን ቦታ ላይ ሄደሽ ለመስጠት ባለ መንፈስ እና በዚህ ማንነት ዝግጅት ውስጥ ሆነሽ ግን ሄደሽ የምትሰጪውን ነገር ከዛ ተቋም እቀበላለሁ ወይም ከዛ ግለሰብ እቀበላለሁ ብለሽ የምታደርጊው ከሆነ ውለታ ነው እየዋልሽለት ያለው እንጂ ስጦታ ነው ብዬ አላስብም። ስጦታ ከንጹህ ፍቅር፣ ከንጹህ አስተሳሰብ፣ ከንጹህ ሕሊና ማድረግ ይገባኛል ብለን አስበነው የምናደርገው ነገር ነው የሚሆነው። Reward የምንጠብቅ ከሆነ ግን በጣም ከባድ ነው። የመስጠት ማንነታችንን ይገልብናል፣ ያጠፋብናል። ለዚህ ነው ብዙ ጊዜ ሰዎች የሆነ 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 ጊዜ ላይ ይሰጡና ሲጠብቁ ሲቀር አሃ እኔ ብቻ ነኝ እንዴ ሰጪ ብለው እንዲያስቡ ያደርጋቸዋል። ስለዚህ ያንን የመስጠት ባህላቸውን፣ ያንን የመስጠት identity ያቸውን፣ interest ኣቸውን ሁሉ ይገሉታል፣ ያጠፉታል። ከዛ በኋላ እነሱም የመቀበል ማንነት ውስጥ ይገቡና ሁል ጊዜም ስለ መቀበል ብቻ እንዲያስቡ ያደርጋል።
አዎ። ልኩ ምን ላይ ነው እንግዲህ? አሁን እንደ ባንክ ብናየው ሰዎች ገንዘብ ያስቀምጣሉ፣ ያከማቻሉ፣ በሚፈልጉት ጊዜ ደግሞ አውጥተው ይጠቀማሉ። ስለዚህ ያ የሰጠኸው ነገር ያንተ ነው፣ የሰውን አትነካው፣ ግን ደግሞ የሰጠኸውን ትቀበላለህ። በሰዎች እናምጣው። ሰዎች ምንድን ነው መስጠት ያለባቸው፣ ምንድን ነው መቀበል ያለባቸው የሚለውን እንመልከት።
እንግዲህ ለሰው ልጆች የምትሰጫቸው ብዙ ነገሮች አሉ።
አንደኛ ጊዜ መስጠት ራሱ ትልቅ ነገር ነው። በዚህ ጊዜ ውስጥ ጊዜ ሰጥተሽ መስማት፣ በተለይ በዚህ ዘመን ውስጥ ብዙ international በሆኑ አንዳንድ እንትኖችን ስታይ፣ መረጃዎችን ስታይ፣ በተለይ ከወጣቶች ጋር ከ teenage ኦች ጋር በተያያዘ ራሳቸውን ወደ ማጥፋት የሚደርሱበት ሁኔታ ሰው ጊዜያቸውን ሰጥቶ ስለማይሰማቸው፣ ችግራቸውን፣ ውስጣቸው ያለውን ጥያቄ ስለማይሰማቸው ለዛ ለራሳቸውን suicide ወደ ማድረግ ህይወት ውስጥ ወይም ልምምድ ውስጥ ይገባሉ። So ጊዜ መስጠት ራሱ ለዛ ሰው ዋጋ አለው ማለት ነው። አንዱ እሱ ነው። ከዛ ውጭ ደግሞ መንገዶችን ማሳየት። ለምሳሌ አንዳንድ ሰዎች ትልቅ ሀብት ይኖራቸው እና እጃቸው ውስጥ በሆነ አጋጣሚ የሚገባ ነገር ይኖራልና ያንን ነገር እንዴት run እንደሚያደርጉት፣ እንዴት እንደሚያስተዳድሩት፣ ምን መስራት እንዳለባቸው ላያውቁ ይችላሉ። ስለዚህ ጊዜ ሰጥተሽ ለእነዚህ ሰዎች ደግሞ መንገድ ማሳየት የሚያስፈልግበት ሁኔታ ይኖራል። ተጨንቀው መጥተው ለሚነግሩሽ ነገር መፍትሄ የምትሰጭበት ነገር ይኖራልና ብዙ የሚሰጡ ነገሮች አሉ። Not only ገንዘብ ላይ ብቻ ሳይሆን ማለት ነው። ስለዚህ እነዚህ ነገሮች ስትሰጪ ከመቀበል ጋር አያይዘሽ አይደለም ማድረግ ስላለብሽ። ለምሳሌ አንድ ሰው ተጨንቆ ሲመጣ አንቺን ሲያማክርሽ፣ እኔ ጋር መጥቶ እኔን ሲያማክረኝ የምንሰጠው መፍትሄ በገንዘብ ላይለካ ይችላል። በሆነ ነገር አስልተን እንትን የምንለው ላይሆን ይችላል። ግን ለዛ ሰው እረፍት ከሆነ፣ ለዛ ሰው ደስታ ከሆነ፣ ያንን ሰው ከዛ ካለበት አረንቋ ውስጥ የሚያወጣ ከሆነ ጊዜ መስጠታችን ከገንዘብ ሊበልጥበት ይችላል ያ ሰው። ምክንያቱም ገንዘብ ኖሮት የአእምሮ እረፍት፣ የአእምሮ ጭንቀት ውስጥ ሊሆን ይችላል፣ ወይም ከጤና ጋር ያለበት ወይም ደግሞ ጊዜያዊ የተፈጠረበትን ነገር ለዛ ነገር መፍትሄ ፈልጎ ሊሆን ይችላል ወደ አንቺ የሚመጣው። ስለዚህ የጊዜ መስጠት በራሱ፣ መፍትሄ መስጠት በራሱ፣ መንገድ መስጠት በራሱ፣ መሰማት በራሱ። አሁን መሰማት የሚፈልጉ ሰዎች አለመሰማት በመቻላቸው ነው ብዙ ጊዜ ላልተፈለገ ህይወት ውስጥ፣ ላልተፈለገ ቀውስ ውስጥ፣ ቀደም ሲል እንዳልኩሽ ደግሞ ራሳቸውንም እንዲያጠፉ ምክንያት የሚሆንበት ይሄ ነው። እና ሰዎች ደውለውልሽ እንግዲህ እንደ ሚዲያ ባለሙያ ስናወራ የሚነግሩሽ ነገር አለ አይደል? ፕሮግራምሽን አይተው የሆነ ላሉበት ነገር በቃ በመተንፈሳቸው ብቻ የሚወጣላቸው ነገሮች አሉና እነዚህን ሁሉ ማሰብ ነው የሚያስፈልገን። So እነዚህን ሁሉ ስናስብ ደግሞ እንደ profession የምንቀበላቸው፣ የምናስተናግዳቸው፣ በራሳችን profession ውስጥ ሆነን ደግሞ የምንሰራቸው፣ እንደ ስራ የምንሰራቸው ነገሮች አሉ። ከዛ ውጭ ግን ይህንን ነገር ተቀብለው በመሄዳቸው ደግሞ ለእኛም ትልቅ ደስታ የሚሆንበት መንገድ አለ።
አዎ፣ ወደ አንዱ ያደላ ሸክም እንዳይሆን።
ያ
ምክንያቱም አንዳንድ ጊዜ ሰዎች ስለቻሉ ብቻ ወይም ችግረኛ ስለሆኑ ብቻ አንድን ነገር አምጥተው ሰው ላይ ያስቀምጣሉ። አንተ ያንን በጥበብ ለማድረግ አልተፈጠርንም ወይ? ጊዜዎች፣ ቦታዎችና ሰፊ ግንዛቤ፣ ከዛ ደግሞ የመጨረሻውን አማራጭ ሰዎችን ማድረግ የለብንም ወይ? ምክንያቱም እኛም ኃይል አለን፣ እኛም ለዛ ነገር ተፈጥረናል። እና አንዳንድ ጊዜ ውሃውን ከማፍሰስ በፊት የት ጋ ነው፣ ድንጋይ ላይ ነው የማፈሰው፣ ለምንድን ነው፣ ጥሩ ጊዜ ነው፣ ጥሩ ቦታ ነው ያ ሰው የሚለውንስ ማወቅ አይጠበቅበትም ብለህ ታስባለህ? ያ ሰው ተቀባዩ።
ተቀባዩ ማሰብ አለበት፣ ግዴታ ነው። ለምንድን ነው ብዙ ጊዜ አንድን ነገር አስበን፣ መቀበልን ብቻ አስበን የምንሄድበትን መንገድ፣ ለመቀበል የተዘጋጀንበትን ማንነት source ኡ ሌላ ሊሆን ይችላል። ለምሳሌ አንድ ሰው ዛሬ የምትሰጪውን ገንዘብ ዛሬ ሊያጠፋው ይችላል፣ ወይም በዛን ወቅት ላይ ለሚፈልገው ነገር ሊያውለው ይችላል። ያ ለጊዜያዊ መፍትሄ ነው። ከዛ ውጭ ግን ያንን ሰው ለብዙ ጊዜ ለረፍት ሊሆነው የሚችለው፣ ለብዙ ጊዜ ለራሱ ሊለውጥ የሚችለው፣ ህይወቱን ሊለውጥበት የሚችልበትን ነገር ማድረግ ላይ ነው ማሰብ ያለብን እንጂ ሁል ጊዜ የሆነ ነገር የምናደርግ ከሆነ ያንን ነገር ብቻ አስበን ያንን ነገር ብቻ በመስጠት ለዛ ሰው ህይወቱን እንለውጣለን ብለን የምናስብ ከሆነ አስቸጋሪ ነው። ስለዚህ source ኡ ላይ እሱም ደግሞ ተቀባይ የሚባለውም ሰው ሁል ጊዜ ያንን እንትን ከማለት ይልቅ እስቲ ቆይ ምንድን ነው ሁል ጊዜ ተቀባይ የሚያደርገኝ ብሎ አስቦ ከሰጪው መቀበል ያለበት ለረጅም ዘመን ሊጠቅመው forever ሊረዳው የሚችለውን ነገር ቢያስብ ጥሩ ነው ብዬ አስባለሁ። ብዙ ጊዜ እንካ ለንካ የምንባባላቸው ነገሮች መፍትሄ አይሆኑም።
ጊዜያዊ መፍትሄ ናቸው፣ ግን ዘላቂ መፍትሄ አይደሉም። የሰዎችን ሕይወት ሊለውጡ የሚችሉ አይደሉም እና እሱ ላይ ብናተኩር ብንሰራ ትልቅ እረፍት ሊሆን ይችላል። እዚህም ጋር ተቀባዩንም ጋር ያለውንም ነገር ለሁል ጊዜም የመፍትሄ አካሉ ሊሆን ይችላል ብዬ አስባለሁ።
እውነት ነው። በመጨረሻ እንግዲህ ህይወት ቀላል ይሆናል። እንዴት መስጠት እንዴት መቀበል እንዳለበት የሚያውቅ ሰው ህይወቱ ቀላል ይሆናል። እንዴት መስጠት እንዴት መቀበል ልኩን ያላወቀ ሰው ደግሞ ሁሌ በመስጠት ውስጥ እየተሰላቸ እየደከመው ወይም ደግሞ ስታየው ሀዘንተኛ ሆኖ በቃ እኔ እኮ እሰጣለሁ ወይም ደግሞ አለመስጠቱ እዚህ ጋር ያለውን ኃይል እየቀነሰበት አይሄድም። ጤናማ ሆኖ ይሄዳል። ጤናማ የመስጠትና የመቀበል ስርዓት ውስጥ ደግሞ ምን ማድረግ አለብን በሚል እናጠቃል።
ጤናማ የመስጠት መርሆች ከርህራሄ የሚጀምሩ ናቸው እና ከርህራሄ አውጥተሽ የምታደርጋቸው ነገሮች ብዙ ጊዜ ከምንሰጠው ከምናደርጋቸው ነገሮች ይልቅ እኛ ጋር ያለውን ነገር ነው የሚለውጠን። ስለዚህ ከርህራሄ መነሳት አለበት ብዬ ነው የማስበው። አንድን ሰው ስታዩ ካራረሽለት፣ ለማዘን ልብሽን ክፍት ካላረግሽው በስተቀረ ዳቦ እየራበው እየወደቀ እያየሽ ዘግተሽው የምትሄጂው ከሆነ፣ ነገሮችን እንዳላየ አድርገሽ የምታልፊ ከሆነ በጣም ከባድ ነው። So ከርህራሄ የሚጀምር ማንነት ቢኖረን ጥሩ ነው ብዬ አስባለሁ። መራራት፣ ለሌላው መድረስ ወይም ለሌላው ለመስጠት ጭምር እንደተፈጠረን አድርገን ማሰብ ይኖርብናል ብዬ አስባለሁ። በመቀበል መርህ ውስጥ ያለን ሰዎች ደግሞ ሁል ጊዜ ልናስበው ወይም ልንረዳው የሚገባን ብዬ የማስበው የተረጂነት መንፈስ ብቻ ሊኖረን አይደለም የተፈጠርነው። የሆነ ጊዜ ላይ ተረጂ ልንሆን እንችላለን። የሆነ ጊዜ ላይ ሰዎች ሊያግዙን ይችላሉ። ግን ደግሞ እኛም ልንረዳ ይገባል ብዬ ነው እማምነው። ለምሳሌ ጎዳና ልጆች ምግብ ሲመጣላቸው አይተሽ ከሆነ ብቻቸውን አይደለም የሚበሉት። በፌስታል የያዙትን ለማካፈል ነው የሚሮጡት። አልለመዱትም ያንን life በመስጠት ህይወት ውስጥ የሆነ የሆነ ነገር ወደ እነሱ ህይወት ውስጥ የሚመጣውን ነገር ለሌላውም ጭምር ነው። ያ የህይወት ልምምዳቸው ነው። በብቸኝነት ላሳልፍ ቢሉት አያሳልፉትም። ምክንያቱም እዛም ጋር ሌላው ሲያገኝ ለአንደኛው share አረገ።
ተቀባይም ቢሆን ሲያገኝ ደግሞ መስጠትን ያውቃል።
አዎ። እና የመስጠትና የመቀበል መርህ መሆን ያለበት ሰጪውም በስስትነት ባያረገው ግን ደግሞ በልክ ቢያረገው፣ ሲያደርግ ደግሞ ህይወትን ለዋጭ በሆነ መንገድ ቢደረጉ ብዬ አስባለሁ። ከጊዜያዊነት ይልቅ ህይወትን ለዋጭ በሆኑ ነገሮች ላይ ቢያተኩሩ፣ የምንቀበልም ሰዎች ሁል ጊዜ የምንቀበል ብቻ ሆነን መኖር እንደሌለብን ማሰብ አለብን። ከኛ አልፎ ዛሬ እኮ የምትረጂው ሰው ነገ ረጂ ሊሆን ይችላል። ስለዚህ ነገ ረጂ የሚሆንበትን መንገድ እያሰበ ነው መቀበል ካለበትም ነገ ለሌላው መትረፍ እንዳለበት መሆን አለበት። ምክንያቱም የእሱ ረጂ አንድ ቀን ተቀባይ ነበር፣ አንድ ቀን ተረጂ ነበር፣ አንድ ቀን ተመጽዋች ነበር፣ አንድ ቀን ደግሞ ምንም ያልነበረው ነገር ነበር። ስለዚህ ከዛ ሰው የሚቀበለውን ወይም ከሆነ ተቋም ውስጥ አድጎ እዛ እንትን ውስጥ የሚኖረው ሰው አንድ ቀን ደግሞ ከዛ ውስጥ ወጥቼ እነዚህን ሰዎች አሉ እንደዚህ አይነት ህይወት ውስጥ ያለፉ ሰዎች ከሆነ እርዳታ ተቋም ውስጥ ወጥተው ራሳቸውን አሻሽለው እንደገና ያንን እስከ መርዳት የደረሱና በእንደዚህ አይነት መርህ ዘላቂነት ባለው ለሀገርም ለትውልድም በሚጠቅም መልኩ ቢሆን መልካም ነው ብዬ አስባለሁ።
እውነት ነው። በጣም አመሰግናለሁ መሳይ ለሰጠህን ነገር። እንግዲህ ተቀብለን ደግሞ እኛ በምንችለው አቅም ተርጉመን ደግሞ ለሌሎች መስጠትን ከሀሳብም ይጀምራል። በጣም አመሰግናለሁ።
በጣም አመሰግናለሁ። እኔ መቅዲ thank you በጣም።
እንቀጥላለን። በድጋሚ መልካም ሰንበት።